ሰላም፣ እንዴት ናችሁ? አራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስገዶምና ምሳወርቅ ያለባቸው ከቴክኒሻናችን አትሌት ዳን ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ እንቆያለን። የተለያዩ ርዕሰ ጉዳዮችን እናነሳለን። ትናንትና ምሽት የአውሮፓ ሻምፒዮንስ ሊግ ጨዋታዎች ተደርገዋል። በተለያዩ ስቴዲየሞች በተደረጉ ጨዋታዎች የተለያዩ ውጤቶች ተመዝግበዋል። ትናንትና እንግዲህ ሲጠበቅ የነበረው የፒኤስጂና የማንቸስተር ሲቲ ጨዋታ በፒኤስጂ አሸናፊነት ተጠናቋል። ከፍተኛ የበላይነት የወሰደበት ነበር ፒኤስጂ በጨዋታው። ይህንን ጉዳይ እንመለከተዋለን። በእርግጥ በዚህ የውድድር ዓመት ማንቸስተር ሲቲ ድሮ የምናውቀውን ያህል አይነት ማንቸስተር ሲቲ አይደለም። ግን ደግሞ ትናንትና 2-0 መርቶ ነበረ። 4-2 በሆነ ውጤት ተሸንፏል። ያው ፒኤስጂ የሚገባውን የጨዋታ ብልጫ ወስዶ ነው ትናንትና እንግዲህ ድል ማድረግ የቻለው። ይህንን ጉዳይ እናነሳዋለን። ከዛ ውጭ ግን አርሰናልም እንደዚሁ ከቀዳሚዎቹ ስምንት ቡድኖች መካከል ሆኖ ሊያልፍ የሚችል ውጤት እንደዚሁ ማስመዝገብ ችሏል። ትናንትና ሶስት ግቦችን አስቆጥሮ ነው ያሸነፈው። ይህንንም ጉዳይ እንደዚሁ እናነሳዋለን። ሪያል ማድሪድም አሸንፏል በሜዳው እንግዲህ ትናንትና አምስት ግቦችን አስቆጥሮ ነው ያሸነፈው። ይህንንም ጉዳይ እንደዚሁ እንመለከተዋለን። በጣም ጥሩ ጥሩ ጎሎች የተቆጠሩበት ምሽት ነበር በማድሪድ በኩል። ሶስቱም እንግዲህ ፊት መስመር አጥቂዎቻቸው ግብ ያስቆጠሩበት ምሽት ነበር። ሮድሪጎ፣ ቪኒሺየስና እንዲሁም ኪሊያን ኤምባፔ። እነዚህን ጉዳዮች እናነሳለን። አድማጮቻችን፣ ትናንትና ምሽት የተመለከታችኋቸውን የሻምፒየንስ ሊግ ጨዋታዎች በተመለከተ ያላችሁን ሀሳብ አስተያየት ደግሞ በፌስቡክ ገጻችን ላይ ልታጋሩ እንችላላችሁ። የምንመለከተው ነው የሚሆነው። ከዛ ውጭ ግን የዩቲዩብ ቻናል አለን። Link ኡን አላዛር ስክሩን ፉትቦል ካፌ የፌስቡክ page ላይ እንደዚሁም የቴሌግራም ቻናላችን ላይ ማግኘት ትችላላችሁ። የዩቲዩብ ቻናላችንን like፣ share፣ subscribe እያደረጋችሁ እንግዲህ ከዚህ በፊት የሰራናቸውን፣ ከዚህ በኋላ የምንሰራቸውን እንደዚሁም ለዩቲዩብ ብቻ ብለን የምንቀርጻቸውን ፕሮግራሞች ማድመጥ ትችላላችሁ ማለት ነው። አብራችሁን ስለምትቆዩ እጅግ ነው የምናመሰግነው። እንዴት አደርክ አሊስ?
እግዚአብሔር ይመስገን በጣም ደህና ነኝ። እንደምን አደርሽ መሰለኝ?
አለን። እንዴት ነበሩ ጨዋታዎች?
የአንዱ ትልቁ ጨዋታ፣ ብዙ የጠበቅነው ጨዋታ የሚያስገርም ነበር። የመጀመሪያ አጋማሽ ጎል አልተቆጠረበትም። ሁለተኛው አጋማሽ ስድስት ጎል ተቆጥሮበታል። 10 ጎል ምናምን ሊሆን ይችል ነበር። ፔዤ በተለይ መጨረሻው 30 ደቂቃ ወይም የአቻነቱን ጎል ካስቆጠረበት ቅጽበት ጀምሮ እስከ ጨዋታው ፍጻሜ ድረስ ማንቸስተር ሲቲ በምን ያህል ርቀት እንደተንሸራተተ የሚያሳይ፣ ፔዤ ደግሞ በአመታት ውስጥ ምርጡ የቻምፒየንስ ሊግ performance የታየበት ነበር። ስለዚህ ከተቆጠሩ ስድስት ጎሎች፣ በሁለተኛው አጋማሽ ብቻ ካየናቸው ስድስት ጎሎች በተጨማሪ ሌሎች ጎሎች ልናይ እንችል ነበር። ኦፍሳይድ ተብለው የተሻሩ ጎሎች ነበር። የመጀመሪያ አጋማሽ ከማብቃቱ በፊት አሽራፍ ሀኪሚ የተሻረበት ጎል ነበር። ሁለተኛው አጋማሽ ላይ ሌሎች ጎሎች እንደዚሁ። የመጀመሪያው ጎል ሲቆጠር የዴዝሪ ዱዌ ነው። የሁለተኛው ጎል ሲቆጠር የዴዝሪ ዱዌ shoot ነው ተመልሶ በብራድሊ ባርኮላ አማካኝነት የተቆጠረው። ግን ራሱ ዱዌ ሌላ እድል አግኝቶ ነበር። ይሄ በጣም exciting ወጣት ተጫዋች። ከዛ ውጪ ራሱ ተቀይሮ የገባው ዴምቤሌ ብረት መልሶበታል። ሌሎች ጎሎች ሊቆጠሩ ይችሉ ነበር እና በእኔ እምነት ሁለተኛው አጋማሽ የፔዤ በአመታት ውስጥ ምናልባት ባርሰሎናን በ2020 በቻምፒየንስ ሊግ ካምፕ ኖው ላይ 4-1 ካሸነፉበት ጨዋታ በኋላ ምርጡ performance ነው። ሌሎች ምርጥ ውጤቶች ነበሯቸው። አምናም ባርሳን ከሜዳቸው ውጭ አሸንፈዋል። ግን ባርሰሎና ረጅም ደቂቃ በ10 ተጫዋች ሮናልድ አራውሆ በቀይ ወጥቶ ስለነበር ሌሎችም ትልልቅ ድሎች ነበሯቸው። ግን በጨዋታ ውስጥ በታየ ብቃትና ልክ እንደ ሲቲ ባለ፣ አሁን ጥሩ አይደለም፣ ግልጽ ነው የሲቲ ሁኔታ። ለዚህ ነው በቀደም ሰኞ ዕለት ከኢፕስዊች ጨዋታ በኋላ ስናነሳ የኢፕስዊች ጨዋታ ላይ ያለውን ሲቲን እንመን፣ ከብሬንፎርድ ጋር ያየነውን ቡድን እንመን። የብሬንፎርዱ ነው ለእኔ ሲቲ በትክክል ያለበትን ሁኔታ የሚያሳየኝ፣ የኢፕስዊቹ ጨዋታ አይደለም። ምንም እንኳ እየተመለስን ነው ቢልም ፔፕ። እና ትላንትና ያው context ኡን የሲቲን ወቅታዊ ሁኔታ ማሰብ ያስፈልጋል። ግን ፔዤም በቻምፒየንስ ሊግ 26ኛ ሆኖ ነው የትላንትናውን ጨዋታ የጀመረው። በብቃቱ ጥግ ላይ ሆኖ አይደለም። ወደ አርሰናል ሜዳ ሄዶ ክፉኛ ተበልጦ ነበር የተሸነፈው፣ በተለይ በመጀመሪያ አጋማሽ። ስለዚህ በጣም ግሩም ጨዋታ ነበር። ሌሎቹ ጨዋታዎች በተለይ ዛሬ እናነሳቸዋለን ያልናቸው የማድሪድ እና የአርሰናል ጨዋታዎች ግን ከባላጋራዎቻቸውም ደረጃ አንጻር ሳልዝቡርግና ዲናሞ ዛግሬብ ስለሆኑ ይሄ straightforward ውጤት ነው። Surprise የሚያደርገን ውጤት ነበር። ቅድም እያነሳሽው ነበር ወደ ስቱዲዮ ከመምጣታችን በፊት የፋይኖርድ እና የባየር ሙኒክን ጨዋታ። ይሄኛው የቻምፒየንስ ሊግ format ምክንያት ሆኖ ይሁን እንደዚህ አይነት ብዙ ውጤቶች አይተናል በዚህ የውድድር ዘመን፣ ትልልቅ ቡድኖች ያልተጠበቀ ሽንፈት ማለት ነው። ሪያል ማድሪድ አሁን ያለፉትን ሁለት ጨዋታዎች ስላሸነፈ ትንሽ እስትንፋስ አገኘ እንጂ ማድሪድን የሚያክል የቻምፒየንስ ሊግ royalty ሳይቀር ከቻምፒየንስ ሊግ ከመጀመሪያዎቹ 24 ውጪ እንዳይሆን ይፈራ ነበር። አሁንም አናቅም፣ ዩቬንቱስ ማለፉን አናቅም። ወደ መጨረሻዎቹ 16 ቡድኖች ራሱ ሪያል ማድሪድ ማለፉን አናቅም፣ ማንቸስተር ሲቲ ማለፉን አናቅም፣ ፔዤ ማለፉን አናቅም። ሌሎችም ቡድኖች ማለፋቸውን እርግጠኛ መሆን አንችልም። የመጨረሻው 16 ውስጥ፣ አሁን የመጨረሻ 24 ውስጥ ሊሆኑ ይችላሉ። ከዛ ግን እንደገና ወንፊት አለ፣ እርስ በርስ የሚጣሩ የሚጫወቱበትና ተጣርቶ እንደገና ሌሎች ቡድኖች የሚቀሩበት። ትልልቅ ቡድኖች ከመጨረሻው 16 ውጪ ሲሆኑ ልናይ እንችላለን። የዚህኛው የቻምፒየንስ ሊግ የሊግ format ወይም የስዊዝ format የሚሉት ቢያንስ በመጀመሪያው season በጣም አይገመቴነትን በማምጣት በጣም ስኬታማ ነበር ማለት ይቻላል። እና እንደዚህ አይነት ውጤቶች እናያለን። ደግሞ ልክ እንደ ባየርን ነው ይወድቃል ማለቴም ባይሆን ግን በፋይኖርድ 3-0 ወይ በሶስት ጎል እንደዚህ ይሸነፋል ብሎ የገመተ ሰው አልነበረም። እና እንዲህ እንዲህ አይነት ውጤቶችም ነበሩ። ግን ሶስቱ ጨዋታዎች ላይ የፔዤ ሲቲ፣ የአርሰናል ዲናሞ ዛግሬብ እና የሪያል ማድሪድ እነ ሳልዝቡርግ ጨዋታዎች ላይ እናተኩራለን እኛ።
ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ቆይታችሁን ከኛ ጋር እንድታደርጉ ነው የምንጋብዛችሁ። የፔጄና የማንቸስተር ሲቲን ጨዋታ እንመልከት። 4-2 በሆነ ውጤት አሸንፏል። ያው ከሁለቱ ቡድኖች ወቅታዊ አቋም አንጻር ፒኤስጂን ጨዋታ ያሸንፋል ቢባል ብዙ ማጋነን አይመስልም ነበር። ግን ደግሞ ሲቲ ያው ማንቸስተር ሲቲ ነው፣ በጣም ጥሩ ጥሩ ተጫዋቾች አሉት። አሰልጣኙ ደግሞ ፔፕ ጋርዲዮላ ነው እና በጣም ትልቅ ጨዋታ ነበር። በሁለቱ ክለቦች የሻምፒየንስ ሊግ ቆይታ ላይ ሊመሰረት የሚችል ውጤት ነበር የትናንት ነው። ፔዤ ግን ይህንን ጨዋታ ማሸነፍ ችሏል። እንመልከተው። ለሲቲ ነገሮች ቀላል ላይሆኑ ይችላሉ። ምክንያቱም የመጨረሻውን ጨዋታ ማሸነፍ ማለት 24 ውስጥ መግባት ሊሆን ይችላል። ከዛ የተለየ ውጤት ሊኖር አይችልም። አሁን በማንቸስተር ሲቲ በኩል እንመልከተው። ፍጹም የበላይነት ነበረው ፒኤስጂ በጨዋታው።
ፍጹም የበላይነት ነበረው። በተለይ ሁለተኛው አጋማሽ፣ ሁሉም ጎሎች የተቆጠሩበት አጋማሽ ሁለተኛው አጋማሽ ነው። ያው ከጨዋታው በፊት የጓርዲዮላና የሉዊስ ኤንሪኬ ቡድኖች የሚገናኙበት፣ ሁለቱ አሰልጣኞችም ከ8 ዓመት በኋላ በክለብ እግር ኳስ አሰልጣኝነት ለመጀመሪያ ጊዜ የባላጋራ ቡድኖችን ይዘው የሚፋጠጡበት ጨዋታ ስለነበር፣ ከሁሉ በላይ ደግሞ እነዚህ ትልልቅ የመካከለኛው ምስራቅ ሀገራት፣ ሀብታም የመካከለኛው ምስራቅ ሀገራት የተባበሩት አረብ ኤምሬቶችና ካታር ፓሪስ ሳን ዠርማንና ማንቸስተር ሲቲ ሲገዙ አንደኛው ህልማቸው የሀገሮቻቸው ሊግ መቆጣጠር ነው። ግን በአውሮፓ መንገስ ይፈልጋሉ። ሲቲ በቅርብ ጊዜ ቻምፒየንስ ሊግ አሸንፏል። ፔዤ በ2020 ለቻምፒየንስ ሊግ ፍጻሜ ደርሷል። ምናልባት ምባፔ ያንን እድል ባያባክን ኖሮ የአውሮፓ ሻምፒዮን ሊሆኑ ይችሉ ነበር። እንዲህ አይነት የአውሮፓ እልቅና ምኞት ያላቸው ቡድኖች 22ኛና 26ኛ ነበሩ 5 ሰዓት ላይ ጨዋታው ሲጀምር። ስለዚህ ከቻምፒየንስ ሊግ ገና በመጀመሪያው ማጣሪያ፣ በአዲሱ format የመጀመሪያው ማጣሪያ ላይ ከውድድር ውጭ ሊሆኑ የሚችሉበት አደጋ ጭምር ስለነበር በዚህ ሳምንት ማክሰኞም ትላንት ምሽትም ከተደረጉት ጨዋታዎች ሁሉ የላቀ ግምት እና ክብደት የተሰጠው ጨዋታ ይሄኛው ጨዋታ ነው የነበረው። High profile ጨዋታ ነው እና ጨዋታው ለሲቲ ጥሩ አልነበረም፣ ለፔዤ ውብ ነበር። ግን ለማንም ገለልተኛ ሰው ደግሞ excite የሚያደርግ ብዙ ሙከራዎች የነበሩበት ጨዋታ ነበር። አጋጣሚ ሆኖ ስለ ጨዋታው ከማንሳታችን በፊት ከቴንቲ ጋር አንድ ቃለ ምልልስ ነበረው ጓርዲዮላ። ስለ ቡድኑ የሰሞኑ ድካም ተጠየቀ። ለምንድን ነው እንደዚህ የተዳከማችሁት ተብሎ ሲጠየቅ የሰጠው ማብራሪያ በኋላ ጨዋታው ላይ ያየነው ሆነ። ስለ intensity ይናገር ነበር እና ስለ ዘመናዊ፣ ስለ modern እግር ኳስም ይናገር ነበር። እሱን ጥቂት እንስማና ያ ልክ እንደ ትንቢት አይነት ጨዋታው ላይ ተንጸባርቋል ብዬ አስባለሁ።
Has it made you proud to see how your team have been able to fight through this tough time?
Yeah, we didn't fight properly because we were not in the rhythm that we should play. So today the modern football is the way the Bournemouth play, the Newcastle play, like Brighton play, like Liverpool was a bit like that, like we were. Is the modern football. Today the modern football is not positional and being there. You have to rise the rhythm, unbelievable. I could not. Simply we could not because we didn't have players.
አሁን ይሄ ከጨዋታው በፊት ጋዜጠኛዋ በዚህ አስቸጋሪ ጊዜ ቡድንህ በተፋለመበት መንገድ መቼስ ደስተኛ ነህ ብላ ስትጠይቀው በሚገባ አልተፋለምንም፣ በዚህ ዘመን ያለው እግር ኳስ ብራይተን፣ ቦርንመዝ፣ ኒውካስል፣ ሊቨርፑል እኛም እንጫወት እንደነበረው በ high tempo መጫወት እንጂ እንደ ቀደመው ጊዜ አሁን positional አይደለም አለ። የ tempo ጉዳይ ነው፣ የ high energy ጉዳይ ነው። አሁን እኛ እያደረግነው አይደለም፣ እንዲህ አይነት ተጫዋቾች ነበሩን ብሎ ዘለግ ያለ ማብራሪያ ነው የሚሰጠው። በጉዳት ምክንያት እና በቡድኑ የተጫዋቾች እድሜ መግፋት፣ ከዛ ባሻገር በየ3 ቀኑ ጨዋታ በማድረግ መዛል ምክንያት በእነዚህ ድምር ምክንያቶች የቀደመው አይነት intensity የለንም፣ tempo የለንም። የዚህ ዘመን እግር ኳስ አለ እንደ ድሮ የ positional play የሚባል ነገር የለም ብሎ ተናገረ። የ possession እግር ኳስ ንጉስ ፔፕ ጓርዲዮላ። እና ትላንትና በሁለቱ ቡድኖች መካከል በፍጹም እሱ ባነሳቸው ነጥቦች ላይ ማለት ነው፣ በ tempo፣ በ high energy እግር ኳስ በመጫወት በፍጹም መወዳደር አልነበር። በ possession ም ከሆነ 63 ለ37 ነው የነበረው። 63% ፔዤ ነው የነበረው። እሱም ከሆነ መለኪያው ግን በሁሉም የጨዋታ parameter ኦች እሱ ባነሳቸው መለኪያዎች መፎካከር አልቻልንም ብሎ የፕሪሚየር ሊግ ምሳሌዎችን ነው የጠቀሰው። ከፔዤ ባነሰ ስታንዳርድ ያሉ ቡድኖችን ብራይተንን፣ ቦርንመዝን፣ ኒውካስልን ነው የጠቀሰው። ለምሳሌ ፔዤ ልክ እነዚህ ቡድኖች ላይ የሚታይ የነበረ character በጨዋታው ላይ በእኔ እምነት ከጨዋታው የመጀመሪያ የፊሽካ ድምጽ ጀምሮ ሁለተኛ አጋማሽ በንጽጽር መጠነኛ መቀራረብ ነበረ እንል ካልሆነ በስተቀር የመጀመሪያው አጋማሽ ላይ የተሻለው ቡድን የነበረው ፓሪስ ሳን ጀርማን የነበረው። አሁን አማካይ ክፍሉን ማየት ይበቃል። እዚህ ጋር የሁለቱም ቡድኖች አማካይ ክፍል ለ energy፣ ለ tempo እንቅፋት የሚሆን በተመሳሳይ ጊዜ የሲቲ ተጫዋቾች የእድሜ መግፋት ትላንትና የመጀመሪያ lineup ውስጥ ነበር። ቤርናርዶ ሲልቫ 30 አመቱ ነው። ማቴዎ ኮቫቺች 30 አመቱ ነው። ኬቨን ደ ብሮይነ 34 አመቱ ነው። እነዚህ ሶስቱ የማንቸስተር ሲቲ አማካዮች ነበሩ። ቪቲኛ 24 አመቱ ነው። ዡዋው ኔቬሽ፣ በጨዋታው ላይ የተለየ የነበረው ዡዋው ኔቬሽ 20 አመቱ ነው። ግን ወደፊት ጠጋ ካልን ብራድሊ ባርኮላ በ20ዎቹ መጀመሪያ ላይ ነው ያለው። ሊካንግ በጣም ጠንካራ ሰራተኛ ነው። ምንም እንኳ ሁለተኛውን አጋማሽ ወደ ሜዳ ባይመለስም ዴዝሪ ዱዌ ገና 18 ወይ 19 አመቱ ነው። ሁለቱ fullback ኦች ኑኖ ሜንዴሽና አሽራፍ ሀኪሚ በአውሮፓ የራሳቸውን ኮሪደር እላይ ታች ላይ ታች እያሉ ያለ መዛል ያለ መድከም 90 ደቂቃ መጫወት የሚችሉ ሁለት fullback ኦች ናቸው። የማንቸስተር ሲቲ ሁለቱ fullback ኦች ተፈጥሯዊ fullback ኦችም አይደሉም። ማቴዎስ ኑኔሽ የቀኝ ተከላካይ ነው። ዮሽኮ ግቫርዲዮል የግራ ተከላካይ ነው። እዛ ቦታ ላይ መጫወት እንደሚችል አውቃለሁ፣ ግን ለምሳሌ በላይፕዚሽ በዛ ሚና አልተጫወተም። ሶስተኛ የመሀል ተከላካይ ሆኖ ነው ይጫወት የነበረው። ጓርዲዮላ ስለ energy ይናገር ነበር። ሲቲ energy አልነበረውም። ፔዤ በኃይል የታጠቀ ቡድን የነበረው። እናም እያንዳንዱን contest ማለት ይቻላል እያንዳንዱን የአንድ ለአንድ የሜዳ ውስጥ ፍልሚያ ፔዤ ነበር ያሸንፍ የነበረው። ቤርናርዶ ሲልቫ ለምን እንደገረመው አላቅም። ምናልባት ከአርሰናል ያደረጉትን ጨዋታ አይቶ ሊሆን ይችላል። ከሌሎች ቡድኖች ጋር ያደረጉትን የቻምፒየንስ ሊግ ጨዋታ አይቶ ሊሆን ይችላል። ግን ምን አለ? በጭራሽ አልጠበቅኩም አለ እና ሶስት ጊዜ ነው very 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 deserving፣ ይገባቸዋል። ጃክ ግሪሊሽም ተመሳሳይ አስተያየት ነው የሰጠው። የሲቲ ተጫዋቾች ራሳቸው እስኪገረሙ ድረስ እንዲህ አይነት የሚያስገርም ብልጫ ተወስዶባቸው ነው መጨረሻ ላይ ባለድል ሆነው የወጡት። የሚገባቸው ነበር። 2-0 ሲሆን ሁለተኛው አጋማሽ እንደተጀመረ የመጀመሪያው አጋማሽ የፔዤ የጨዋታ ብልጫ ነጸብራቅ አልነበረም። ልክ ነው። ሁለቱም አሰልጣኞች የተጫዋቾች ለውጥ አደረጉ። ለምሳሌ የመጀመሪያ አጋማሽ ላይ 0-0 ነው። የመጀመሪያ አጋማሽ ከማብቃቱ በፊት ኑኖ ሜንዴሽ ለኢንች ከጨዋታ ውጭ ሆነና የአሽራፍ ሀኪሚ ጎል ተሻረ። ብራድሊ ባርኮላ ነበር ወደ ኋላ የመለሰለት። ሌሎችም አጋጣሚዎች አንድ ሁለት አጋጣሚዎች ላይ ጂጂዮ ዶናሩማ ሙከራ አድኗል። አንድ ሁለት አጋጣሚዎች ፔዤ ነበሩ። አሁን እንግዲህ ፔዤ ብልጫ በትልልቅ ሙከራዎች አልተደገፈም ወይ በሶስተኛ ሜዳ ክፍል በነበሩ የውሳኔ ስህተቶች ምክንያት የበለጠ አደገኛ አልሆነም እንጂ dominance ኡ ነበር የመጀመሪያ አጋማሽ ላይ። ይህንን የምታውቂው ፔፕ ሁለተኛ አጋማሽ ሲጀመር የሁለት ተጫዋች ለውጥ አድርጎ ነው የጀመረው። በ performance ኡ ደስተኛ ቢሆን ኖሮ ሁለተኛ አጋማሽ ሲጀመር ውጤቱ 0-0 እያለ ሪኮ ሉዊስንና ጃክ ግሪሊሽን አስገብቶ ሩበን ዲያስና ሳቪኞን ባላስወጣ ነበር። የአሰልጣኙ ንባብ even 0-0 በነበረበት ጊዜ በቡድኑ performance ፔፕ ጓርዲዮላ ደስተኛ አልነበረም። ፔዤ በጣም የተሻለ ቡድን ስለነበር። ፓርክ ደ ፕራንስ በተለይ በትልልቅ የአውሮፓ ጨዋታዎች ላይ አብዛኛው routine ነው። ከ2011 ወዲህ ካታር ስፖርትስ ኢንቨስትመንት ፔዤን ከገዛበት ጊዜ ወዲህ በፈረንሳይ ሁሉንም ትልልቅ ዋንጫዎች የሚያሸንፈው ቡድን ፓሪስ ሳን ዠርማን ነው። 38 ዋንጫዎች ነበሩ፣ 35ቱን ያሸነፈው ፔዤ ነው። ስለዚህ ተደጋግሞ ሲገኝ የእያንዳንዱ ዋንጫ ጣዕም በየጊዜው እያነሰ ነው ይመጣ የነበረው። የውድድር ዘመኑን እና ስቴዲየሙን በደስታ ሊመላ የሚችለው ቻምፒየንስ ሊግ ነው እና ብዙ ጊዜ ግን አይሆንላቸውም ነበር። ትናንት የሚያስገርም ነው የነበረው ብልጫቸው።
ሁለተኛው አጋማሽ እንደተጀመረ 50ኛና 53ኛው ደቂቃ ላይ ተቀይሮ የገባው ጃክ ግሪሊሽ ባለፈው አንድ የፍጹም ቅጣት ምት ጎል ሳልፎርድ የሚባለው ቡድን ላይ በኤፍኤ ካፕ አስቆጥሮ ነበር። እሱ ከአመት በኋላ ነው በክፍት ጨዋታ ከ2023 በኋላ ለመጀመሪያ ጊዜ ነው ጎል ያስቆጠረው። ሁለቱም ጎሎች የሆነ መጨራረፍ ነበራቸው፣ ግን የመጀመሪያውን ጎል አስቆጠረ። የሁለተኛው ጎል መቆጠርም ውስጥ የራሱ ድርሻ ነበረው። 2-0 መራ ሲቲ። ሁለተኛውን ጎል ኤርሊንግ ሃላንድ ነበር ያስቆጠረው። ከዚያ በኋላ፣ ከዚህ የሲቲ ሁለተኛ ጎል መቆጠር በኋላ ግን የተቀረው የጨዋታው ጊዜ በአንድ ቡድን ፍጹም በሁሉም አንድ ቡድን ሌላን ቡድን ሊበልጥ በሚችልባቸው መስፈሪያዎች በሙሉ፣ በማጥቃት፣ በመከላከል፣ ከማጥቃት ወደ መከላከል በሚደረግ ሽግግር፣ ከመከላከል ወደ ማጥቃት በሚደረግ ሽግግር፣ ሁሉንም የ transitional moment ኦች በመቋቋም፣ ጨዋታ dominate በማድረግ፣ አማካይ ክፍሉን በመብለጥ። ያው ደግሞ ጨዋታው ከመጀመሩ በፊት ይህን ጨዋታ የሚወስነው ምንድን ነው ብለሽ ነው የምታስቢው? Midfield መቆጣጠር። የኤንሪኬና የፔፕ ቡድኖች ናቸው፣ የባርሴሎና ልጆች ናቸው። ስለዚህ የባርሴሎና ተጫዋቾች አሰልጣኝ ሲሆኑ ስለ midfield dominance obsessed መሆናቸው አይቀርም፣ አማካይ ክፍል ስለ መብለጥ። እና ፔፕ ከጨዋታው በኋላ ምን አለ? እኔ ስለ ሀላንድ ያነሳሁት አንድ ነጥብ ነበር ባለፈው። በሀላንድ መምጣት ምክንያት ሲቲ እንደ ድሮ ጨዋታ control አያደርግም። አንደኛው ምክንያት ያው ሀላንድም እያለ ጨዋታ control ያደረጉባቸው ብዙ ጨዋታዎች ነበሩ። ግን አንድ specific ነጥብ ስላነሳ ከጨዋታው በኋላ አማካይ ቦታ ላይ በአንድ ተጫዋች ይበልጡ ነበር አለ። ለምን ንጹህ 9 ቁጥር አልተጠቀሙም? ካንጊን ሊ፣ ዴዝሪ ዱዌ እና ብራድሊ ባርኮላ ቶሎ ቶሎ ቦታ የሚለዋውጡ ሶስት የማጥቃት ተጫዋቾች ነበሩ። ግን ሶስቱም ንጹህ 9 ቁጥሮች አይደሉም። ሊ ካንግ አንዴ 9 ቁጥር ቦታ ላይ፣ የሀሰተኛ 9 ቁጥር ቦታ ላይ ይገኛል። ባርኮላ ወደ central ቦታዎች ይገባል። አልፎ አልፎ ዴዝሪ ዱዌ ይህንን ያደርጋል። ሌላ ጊዜ ወደ ግራ ሲወጣ ታየዋለሽ። አንዳንድ ጊዜ ወደ ቀኝ ይወጣል። ከፍተኛ positional rotation ነበር ከፊት። በማንቸስተር ሲቲ በኩል fixed 9 ቁጥር አላቸው ኤርሊንግ ሃላንድ። አሁን ይህንን ያነሳው አማካይ ክፍል ላይ በመጀመሪያ line up ኡን ማየት ነው። በቁጥር እኩል ናቸው። ሶስት አማካዮችን የተጠቀሙ ፔዤም፣ ይሄ genuine out and out አማካዮች የሚባሉትን ማለት ነው። ፋቢያን ሩይዝን፣ ዦዋው ኔቬሽን እና ቪቲኛን የተጠቀሙ። ማንቸስተር ሲቲ ደግሞ ሁለቱ ጥልቅ አማካዮች በርናርዶ ሲልቫና ማቴዎ ኮቫቺች፣ ከእነሱ ፊት ኬቨን ደብሮይነ ነበር። ሶስት አማካይ ለሶስት አማካይ። አሁን እሱ እኔ እንደገባኝ የእሱ አቆጣጠር ባርኮላም አማካይ ነው፣ ሊካንግም አማካይ ነው፣ ዴዝሪ ዱዌም አማካይ ነው፣ ተቀይሮ የገባው ዴምቤሌም አማካይ ነው። ምክንያቱም ሁሉም 9 ቁጥሮች አይደሉም። በዚሁ አቆጣጠር ሳቪኞም አማካይ ነው በሲቲ በኩል፣ ፊል ፎደን ቀኝ ላይ የተጫወተው ተጫዋችም አማካይ ነው። ስለዚህ ምን ይሆናል ማለት ነው? ከአራቱ ተከላካዮች በስተቀር የተቀሩት ስድስት ቦታዎች ከስድስቱ ተጫዋቾች አምስቱ የሲቲ አማካዮች ናቸው፣ ስድስቱም የፔዤ አማካዮች ናቸው። ስለዚህ ሁሌም በአንድ አማካይ ይበልጡ ነበር አለ። ለምን ሆነ? Fixed አጥቂ ነው የሚጠቀሙ። ሀላንድ አንዳንድ ጊዜ የሚያሳጣቸው ነገር ይሄኛው ነው። የድሮ አይነት እኔ በሰባት አማካይ በ10 አማካይ መጫወት ፈልግ ነበር ሲል የምናውቀው የኦሌ ጉናር ሶልሻር ማንቸስተር ዩናይትድ በሊግ ካፕ ለመግጠም ሄዶ ሰባት out and out አማካዮች ተጠቅሞ ያውቃል። ጨዋታ control ማድረግ የሚፈልገው በአማካዮቹ ነው። አሁን በአማካይ ክፍል በቁጥር ብልጫ ተወሰደብኝ በሱ አሰላል እና በእድሜ ደግሞ ከፔዤ ተጫዋቾች አንጻር ሲታይ በ10 በ12 ዓመት ምናምን በእድሜ የገፉ አማካዮችን ነው የተጠቀሙ። ያ ጨዋታ ውስጥ በግልጽ ይታይ ነበር። በ energy level ሁለቱ ቡድኖች በጭራሽ የሚወዳደሩ አልነበሩም። በጭራሽ የሚወዳደሩ አልነበሩም። ግን ሁለተኛ አጋማሽ ላይ ፔዤ risk መውሰድም ጀመረ። ለምሳሌ attacking risk መውሰድ ጀመረ። የመጀመሪያ አጋማሽ ላይ እኔ ስሌት ይሁን ደምቤሌም በጉንፋን ተይዞ ነበር ሰሞኑን ሲባል ነበር። ስለዚህ ጨዋታውን አልጀመረም። በመጀመሪያ አሰላለፍ በኩል ትንሽ ትኩረት ይስብ የነበረው እሱ ነው። ሁለተኛ አጋማሽ ላይ ግን ያ risk taking መጣ። የመጀመሪያ አጋማሽ ላይ ዴዝሪ ዱዌ ብቻ ነበር ደፈር እያለ የባላጋራ ቡድን ተጫዋች አንድ ለአንድ ለማለፍ ይሞክር የነበረ ደግሞ ይሳካለት ነበር። የመጀመሪያ 30 ደቂቃ ላይ በጣም አስደናቂ ነበር። የመጀመሪያ አንድ ሰዓት ልበለው። ከዛ በኋላ ነው ተጽዕኖ እየቀነሰ የመጣው። ግን በአመታት ውስጥ አይተን የማናቀው የቡድን ብቃት ነው ያየነው። ሜሲ፣ ኔይማር፣ ምባፔ በነበሩበት ጊዜ ቡድኑ ኳስ በሚያጣበት ጊዜ care የማያደርጉ ሶስት ተጫዋቾች ነበሩ። እነዚህ ሶስቱም ሜሲ በእድሜ ስለገፋ ሊሆን ይችላል፣ ኔይማር ተደጋጋሚ ጉዳቶች፣ ኪሊያን ምባፔ ሌሎቹን ተጫዋቾች እያየ I don't know፣ ግን ከኳስ ውጭ ምንም effort ያልነበራቸው ሶስት ተጫዋቾች ናቸው። ለዛ ነው እዛ ቪዲዮ ላይ ጆርዳንን ታውቀዋለህ አይደለም? ጆርዳንን እንደምታደንቀው ሰምቻለሁ። ማይክል ጆርዳንን አያለምጥም እኮ ማይክል ጆርዳን ከኳስ ጋር ብቻ አይደለም ህይወት ይዘራ የነበረው፣ በ defensive transition ም ላይ ለቡድኑ ይዋደቅ ነበር። መሪ ልትሆን ከፈለክ እንደ ጆርዳን ሁንልኝ ይለው የነበረው። እነዚህ bling bling ስመጥር world stars፣ mega stars ከኳስ ውጭ ለቡድኑ ብዙ ትጋት አልነበራቸውም። ትላንትና እያንዳንዷን የሜዳ ኢንች ለማሸነፍ የሚሯሯጥ ቡድን ነው ሜዳ ውስጥ ያየሁት። የፔዤ እያንዳንዱ ተጫዋች ignore ያደረገው የተጋጣሚ ቡድን ሩጫ አልነበረም። የሉዊስ ኤንሪኬ ቡድን ነው በመጨረሻ፣ የሆኑ star ኦች ቡድን አይደለም። አብረው ይሮጣሉ፣ አብረው ያጠቃሉ፣ አብረው ይከላከላሉ፣ አብረው ፕሬስ ያደርጋሉ። የተጋጣሚ ቡድን ከራሱ የሜዳ ክፍል መውጫ መተንፈሻ እንዳይኖረው ማድረግ ይችላሉ። Collective ነው ፓሪስ ሳን ዠርማን። ከረጅም ጊዜ በኋላ ትላንት አየን። የትላንትናውን performance ብቻ ነው አነሳ ነበር እና በእንደዚህ አይነት consequential በሆነ ጨዋታ ለሁለቱም ቡድኖች 3 ነጥብ፣ በተለይ ለፔዤ 3 ነጥብ አስፈላጊ በነበረበት ጨዋታ በአመታት ውስጥ የታየ ምርጡ performance ነው የነበረው። ግን በ10 ደቂቃ አራት ጎል ተቆጠረ። የጨዋታው አንደኛው መግለጫ እሱ ነው። የመጀመሪያው የሲቲ ጎል ከረፍት በኋላ እንደተመለሱ ተቆጠረ። ከ3 ደቂቃ በኋላ ሁለተኛው ጎል ተቆጠረ። ግን በ10 ደቂቃ የጊዜ interval በ56ኛውና በ60ኛው ደቂቃ ደግሞ ሌሎች ሁለት ጎሎችን ፔዤ ያስቆጠረና ከ50ኛው እስከ 60ኛው ደቂቃ ድረስ ባለው ጊዜ አራት ጎሎች ተቆጠሩ ማለት ነው። እና በዚህ መንገድ ጨዋታ 2-2 ሆነ። ግን የመጨረሻው 30 ደቂቃም ላይ አንድ ቡድን ብልጫ ብቻ ነበር ብልጫ ወስዶ ይጫወት የነበረው። ለዚህ ነው ጨዋታው ካለቀ በኋላ በመጀመሪያ አጋማሽ አንድ ሁለት ሲቹዌሽኖች ነበሩን፣ ግን 2-0ም ስንመራ ጥሩ እየተጫወትን አልነበረም። ማሸነፍ ይገባቸው ነበር። ያላችሁበት ቦታ ይገባችኋል አሁን ሲሉት፣ አዎ ምናልባት በ performance ልከራከራችሁ ይችላሉ፣ ግን ነጥቡ ነጥብ ነው፣ 8 ነጥብ ነው ያለን፣ ስለዚህ ያለንበት ቦታ የሚገባ ነው ብሎ በእስካሁን የቻምፒየንስ ሊግ ጉዟቸውም አሁን ያለፉትን አራት ጨዋታ ማሸነፍ አልቻሉም፣ ሶስቱን ተሸንፈዋል። እና የዚህን የማንቸስተር ሲቲን የቅርብ ሳምንታት ችግር በሚገባ ፍንትው አድርጎ የሚያሳይ፣ ቡድኑ ለምን በፍጥነት መታደስ እንዳለበት የሚያብራራ ነው። እኔ ግን አንድ ያልገባኝ ተከላካዮች እያመጡ ነው፣ ጥሩ ነው። ሁለት የረጅም ጊዜ ጥቅም ሊሰጡ የሚችሉ ብዙ ተስፋ የተጣለባቸው ተከላካዮች ናቸው። ታንክ ነው፣ የጦር ማሽን ነው ብሎ ሲደነቅ የሰማ ነው። ኩዣኖቭ መጥቷል። ቪቶር ራይሽ መጥቷል። ኩዣኖቭ የበለጠ ጉልበተኛ፣ ሩበን ዲያስን የሚመስል ነው ይባላል። ራይሽ የበለጠ technical ተጫዋች ነው፣ ጆን ስቶንስን የሚመስል ነው ይባላል። ጥሩ ነው። አማካይስ ቦታ ማን ነው እየተጠቀሰ ያለው? ዱግላስ ሉዊዝ ነው እየተባለ ያለው በውሰት። እሱም ምናልባት ለክረምት በይደር አቆይተውት ሊሆን ይችላል። ትላንት ስቴዲየም ውስጥ ሮድሪ ጨዋታውን ያይ ነበር፣ ታዳሚ ነበር። ግን በሮድሪ ብቻ የሚመለስም አይመስለኝም ይሄ ችግር። አሁን በጣም ደንበኛ ኢንቨስትመንት የሚፈልግ ትልልቅ weakness ያለበት የአማካይ ክፍል ፔዤ በቅርብ ዓመታት እንግዲህ ዋረን ዛይር ኤሜሪ ጭምር ተጠባባቂ ወንበር ላይ ነበር። የፈረንሳይ እግር ኳስ አዲሱ ፈርጥ እየተባለ ብዙ ሲሞገስ የነበረ ታዳጊ እሱ ራሱ bench ነበር፣ አልተጠበቀም። ጨዋታውን ይጀምራል የሚል ግምት ነበር ከፋቢያን ሩይዝ ይልቅ። ፋቢያን ሩይዝ ምናልባት ሮድሪ ሸፈነው እንጂ በእኔ እምነት የስፔን ብሔራዊ ቡድን ምርጡ የአማካይ ስፍራ ተጫዋች የነበረው ፋቢያን ሩይዝ ነው በአውሮፓ ዋንጫ በእኔ አስተያየት፣ even ከሮድሪም በላይ በእኔ አስተያየት የሚገርም የአውሮፓ ዋንጫ ነው ያሳለፈው። 28 አመቱ ነው። እሱ ነው በእድሜ በጣም የገፋው ተጫዋች፣ ግን ሁሌ የሚጫወት ተጫዋች አይደለም። ስለዚህ fresh ነው። ሁለቱ ተጫዋቾች ደግሞ በድምር እድሜያቸው 44 ነው፣ ቪቲኛና ዣኦ ኔቬስ። በቅርብ ጊዜ አማካይ ክፍል ላይ ብዙ ኢንቨስትመንት ፈጽሟል እና የመጀመሪያ አጋማሽ ላይ efficiency ብቻ ነው የቀረው። በሶስተኛው የሜዳ ክፍል ላይ ትልልቅ የጎል ሙከራዎች ኤደርሰን ሞራይሽ የሚፈተንባቸው ጥራት ያላቸው ከተሳተው ኦፍሳይድ ተብሎ ከተሻረው የጎል ማስቆጠር ጎል ካስቆጠሩበት አጋጣሚ በስተቀር፣ ከ efficiency በስተቀር፣ ከ risk taking በስተቀር፣ መጨረሻ የሜዳ ክፍል ላይ አንዳንድ risk ኦችን ከመውሰድ በስተቀር ምንም የጎደለው ነገር አልነበረም። በእኔ እምነት ሲቲ በመጠኑ compete አድርጓል። ጨዋታው ሲያበቃ ግን በሁሉም statistical model ፔዤ ለምሳሌ በሙከራ 26 ሙከራ ለ9 ጨዋታው ሲያልቅ የነበረው፣ 63% ለ37% ነው የነበረው። 615 pass ለ356 pass ነው የነበረው። በሁሉም መለኪያዎች እጥፍና ከእጥፍ በላይ በሆነ ብልጫ ፔዤ የተሻለ ቡድን ነበር። በኤክስጂ ነው መቀራረብ የነበረው። ኢላማቸውን በጠበቁ ሙከራዎች 10-2 ነው የነበረው። ግን ከ26ቱ ሙከራዎች 20ውን የሲቲ ሳጥን ውስጥ ደርሰው ነው የሞከሩት። ስድስቱ ብቻ ነው ከፍጹም ቅጣት ምት ሳጥን ውጭ የተደረገው። ምን ያህል በነጻነት እንደፈለጉ wave after wave በእያንዳንዱ ማጥቃት የመጨረሻው 30 ደቂቃ ላይ ሲቲን እንደሰባበሩት ማየት ይቻላል። የትላንትናው ጨዋታ ላይ የሚገርም ብልጫ ነው የነበረው። ሌላ ጊዜ ሲቲ ባላጋራዎች ላይ ያደርግ የነበረው ማለት ነው። የባላጋራ ቡድኖች ላይ ያደርግ የነበረው ማለት ነው። ስለዚህ በእኔ አስተያየት ከአመታት በኋላ ምናልባት ሎሮን ብሎ በነበረበት ጊዜ ከሲቲ፣ ከቼልሲ፣ ከባርሴሎና ጋር በነበሩ ጨዋታዎች ላይ የቡድን የወል የህብረት መልክ ነበረው። ከዛ በኋላ ነው ትልልቅ ስሞችን ማምጣት የጀመሩት። መጀመሪያ ኔይማር፣ ምባፔ፣ ሜሲ፣ ያኔም ቢሆን ዝላታን እንዲህ አይነት፣ ግን ዝላታን የበለጠ የ collective ተጫዋች ስለነበር ያን ያህል ነው። Star ም ቢሆን ግን ይሄ hard yards የማይሮጥ አይነት ተጫዋች አልነበር። ጠንካራ የቡድን ethic ያለው ተጫዋች ነው የነበረው። እና ከጨዋታው በኋላ ከኛ የበለጠ they were quicker, faster እና they were winning duels with and without the ball፣ የበለጠ ከኛ ፈጣን ነበሩ፣ የበለጠ aggression ነበራቸው። ከኳስም ጋር ያለ ኳስም የነበሩትን የአንድ ለአንድ ፍልሚያዎች በሙሉ ያሸንፉ ነበር ብሎ በጣም በአድናቆት ነው ስለ ፔዤ ይናገር የነበረው። ግን እንዲህ አይነት ነገር ከመሩ በኋላ፣ ትላንትና እንዳደረጉት 2-0 ከመሩ በኋላ በጥቂት ደቂቃዎች ውስጥ መሪነት አሳልፈው መስጠት የዛሬ ሳምንት እኮ አድርገውታል። የዛሬ ሳምንት ከብሬንፎርድ ጋር በዚህ የውድድር ዘመን ለዘጠነኛ ጊዜ፣ ለዘጠነኛ የተለያየ ጨዋታ እየመራ የመራውን ጨዋታ ማሸነፍ አቅቶታል ሲቲ። ትላንትናም 2-0 መራ። ስፖርቲንግ ሊዝበን ላይ አስቀድሞ ነበር ጎል ያስቆጠረው። በኋላ ለ11 ተሸነፈ። ፋይኖርድ ላይ ሶስት ጎል አስቆጥሮ ይመራ ነበር። በኋላ ተሸነፈ። ማነው 3 እኩል ወጣ። የሽንፈት መንፈስ የነበረው ነው። ከፓሪስ ሳን ዠርመን ጋርም 2-0 መራ። መጨረሻ ላይ 4-2 ተሸነፈ። መሪነቱ ጭምር አስተማማኝ ያልሆነ ነው። የብራይተኑን ጨዋታ እኮ ይመራ ነበር። የቦርንመዙን ጨዋታ ይመራ ነበር። From leading position አሸንፎ አይወጣም። አርሰናልንም ለ45 ደቂቃ በ10 ተጫዋች የተጫወተው አርሰናልንም በመጨረሻ kick ከማዕዘን ምት በተገኘች ጎል ነው አቻ እንኳን የወጣው። በዚህ season እንዲህ አይነት ብዙ ጨዋታዎች አሉ ማንቸስተር ሲቲን በተመለከተ። እኔ ግን ከዚህ የውድድር ዘመን የሲቲ performance ኦች ሁሉ የከፋው መስሎ ታይቶኛል የትላንት ነው በእኔ አስተያየት። በየጊዜው ብለናል መቼስ አሁን empire ኡ ፈረሰ፣ አሁን ሲቲ ፈረሰ አይደለም እያልን ያለ፣ የእነዚህ የደብሮይነ፣ ቤርናርዶ፣ ጉንዶጋን ምናምን አይነት ተጫዋቾች ትውልድ፣ ዎከር አሁን ሊለቅ ነው እሱም፣ እነዚህ ተጫዋቾች የነበሩበትና ላለፉት 5-6 ዓመታት የእንግሊዝን እግር ኳስ dominate ያደረገው፣ ከአውሮፓ የእግር ኳስ ኃይሎች መካከል አንዱ የነበረው ቡድን እየፈረሰ ነው ብለናል። አሁን እንደገና ለማደስ እየሞከሩ ነው። ያድሱታል፣ ተመልሶ ይመጣሉ። ሲቲ of course ተመልሶ ይመጣል። ግን ይሄኛው ትውልድ ማለቁን ብዙ ጊዜ ስላልነው አዲስ ነገር አይደለም። ግን ትላንትና ማረጋገጫ ይመስለኛል። ምክንያቱም ሌሎቹን ሽንፈቶች ካየሻቸው በየ interval ኡ ጥሩ ተጫውተዋል። ለምሳሌ ከብራይተን ጋር የመጀመሪያ አጋማሽ በጣም አሪፍ performance ነበር። ይሄ ቦርንመዙ ጨዋታ ነው ለይቶለት መጥፎ ምለው፣ ግን የብራይተኑን ጨዋታ የመጀመሪያውን አጋማሽ ካየሽ 1-0 ብቻ መምራት ያንሳቸው ነበር። ሁለት ሶስት ጎሎች ማስቆጠር የሚችሉበትም ጭምር ብልጫ ነበራቸው። ስለዚህ ቢያንስ አንድ አጋማሽ ጥሩ ተጫውተዋል። Even በቶተንሃም 4-0 የተሸነፉበት ጨዋታ የመጀመሪያው 20 ደቂቃ ላይ ሁለት ሶስት ጎል ማስቆጠር የሚችሉባቸው እድሎች ነበሯቸው። የቶተንሃም ሶስተኛ ጎል እስኪቆጠር ድረስ ሲቲ የጎል እድሎችን መፍጠሩን ቀጥሎ ነበር። የ4-0 ሙሉ ብልጫ አልነበረም የተወሰደበት። ሌሎቹንም ጨዋታዎች፣ የስፖርቲንግ ሊዝበኑ ጨዋታ የመጀመሪያ አጋማሽ ላይ በጣም የተሻለው ቡድን ነበር። ስፖርቲንግ ሊዝበን ሁለተኛ አጋማሽ እንደተጀመረ በጥቂት ደቂቃዎች ውስጥ ባስቆጠራቸው ጎሎች ነው ጨዋታውን የቀለበሰው። ግን የመጀመሪያ አጋማሽ በጣም ጥሩ performance ነበር። እዛም ጨዋታ ላይ ኤርሊንግ ሃላንድ የፍጹም ቅጣት ምት ስቷል። ጨዋታው 3-1 በነበረበት ጊዜ ወደ 3-2 ማጥበብ ይችል ነበር። ያ ጎል ቢቆጠር ጨዋታው ላይ ሊያሳድር ይችል የነበረው ተጽዕኖ ምን እንደሆነ መገመት አንችልም። በየምዕራፉ ጥሩ የተጫወቱባቸው ጨዋታዎች ነበሩ። ሙሉ ለሙሉ መጥፎ አልነበሩም። ይሄ አንድ አጋማሽ ወይ አንድ ብዙ የጎል እድል የፈጠሩበት 30 ደቂቃ፣ የፋይኖርዱ ጨዋታ የመጨረሻዎቹ ደቂቃዎች ላይ እነዛ ለውጦች መደረግ እስኪጀምሩ ድረስ የነበረው dominance፣ ሌሎቹም ጨዋታዎች ላይ በየ interval ኡ ጥሩ ተጫውተዋል። የትላንትናው ጨዋታ በተለይ ሁለተኛው አጋማሽ፣ በተለይ የመጨረሻው 30 ደቂቃ ግን dead፣ በቃ ምንም ህይወት ያልቀረው ቡድን፣ እንደ ስብስብ ያልቀረው ቡድን መሆኑን የሚያሳይ ነው። በቀላሉ ስምንት ጎል ሊሆን ይችል ነበር፣ ስድስት ጎል ሊሆን ይችል ነበር። ከተቆጠረው የጎል መጠን በላይ ሊሰፋ ይችል ነበር። ልክ አንፊልድ ላይ በሊቨርፑል የተወሰደባቸው አይነት ብልጫ ማለት ነው። መጨረሻ ላይ ያልተለመደ ቁጥር ነው። ማንቸስተር ሲቲ 30 ምናምን percent ብቻ ኳስ ይዞ ተገዶ ማለት ነው። በእቅድ አድርጎት ያውቃል። 2022/23 የውድድር ዘመን ለምሳሌ በባየርን በ possession ተበልጧል። በአርሰናል በፍቃዱ በ possession ተበልጧል። የበለጠ በሽግግር በቀጥተኛ ማጥቃት ለመጫወት በማሰብ፣ ለተጋጣሚ ቡድን pressing ላለመጋለጥ በማሰብ፣ ይሄኛውን ግን ተገዶ ተገዶ ነው የኳስ ቁጥጥር ብልጫ የተወሰደበት። ገና የመጀመሪያ አጋማሽ ላይ ይሄ from point blank range የሚሉት እዛው ጎሉ አጠገብ ፋቢያን ሩይዝ ዮሽኮ ግቫርዲዮል ከመስመር clear አደረገበት እንጂ ጎል ለማስቆጠር ተቃርበው ነበር።
በዚሁ የመጀመሪያ አጋማሽ ነው በ VAR እንዲያውም ይሄ daylight አልነበረም፣ በግልጽ ኦፍሳይድ አልነበረም። የጉልበቱ ነች ኦፍሳይድ የገባችው የኑኖ ሜንዴሽ። ፍጥነቱ ሁሉ የሚያስገርም ነበር። ጎሉ የሚገርም ነው የነበረው። እና ከዛ ደግሞ መቼስ ሜዳ ውስጥ ካሉት ፍልሚያዎች ባሻገር የ touchline battle ይባላል። በ dugout ሁለቱ አሰልጣኞች ደግሞ የሚያደርጓቸው ውሳኔዎች አሉ አይደል? የሚያሳልፏቸው ውሳኔ መጀመሪያ ፔፕ የሰራ ነበር ይመስል የነበረው። መጀመሪያ ቀይሮ ያስገባው ጃክ ግሪሊሽ ጎል ስላስቆጠረ ለሁለተኛው ጎል መቆጠር ምክንያት ስለነበር፣ ሁለተኛው አጋማሽ ላይ ግን የበለጠ የሰራው ለውጥ ግን የሉዊስ ኤንሪኬ ለውጥ ነው። አንደኛ ኡስማን ዴምቤሌ የመጀመሪያ አጋማሽ በሶስተኛ ሜዳ ክፍል ፔጄ ብልጫ ቢኖረውም ግን የብልጫውን ያህል አደገኛ የጎል እድሎችን በሚገባው መጠን volume እየፈጠረ ካልነበር፣ ሁለተኛው አጋማሽ የኡስማን ዴምቤሌ መግባት ትልቅ ልዩነት የፈጠረ ነበር። የበለጠ efficient ነው። የመጀመሪያውን ጎል ማስቆጠሩ ብቻ አይደለም ወይ የሆነ ሰዓት ላይ በቤርናርዶ ሲልቫ እግሮች መሀል በሎጬ ኳሷን አሳልፈው ያደረገው ሙከራ ምናምን ብቻ አይደለም፣ ብረት የመለሰበት ሙከራ፣ ሙሉ ሁለተኛው አጋማሽ ላይ የፔዤ የማጥቃቱ መሪ የነበረው እሱ ነው። ጥቂት ቆይቶ ደግሞ አማካይ ክፍሉ ላይ መጀመሪያውኑ ሲቲ ላይ ከፍተኛ የኃይል የ energy ብልጫ ነበረው ካልን፣ አንድ ሰዓት ሲሆኑ ጨዋታው ዋረን ዛይር ኤሜሪን ትኩስ ጉልበት አስገባና ፋቢያን ሩይዝን አስወጣ። ተቀይሮ እስኪወጣ ድረስ ግሩም የነበረው ዴዝሪ ዱዌ እሱ ወጣና የበለጠ 9 ቁጥር አስገባ። ጎንካሎ ራሞስ ተቀይሮ የገባ፣ መጨረሻ ላይ አራተኛውን ጎል ያስቆጠረው ተጫዋች እሱ ነው። እያንዳንዱ አሰልጣኝ የወሰናቸው ውሳኔዎችም ከፔፕ ጓርዲዮላ ውሳኔዎች የበለጠ ሁለተኛው አጋማሽ ላይ ተጽዕኖ ማሳደር ችሏል። ጓርዲዮላ በኋላ ጉንዶዋንን፣ ጄምስ ማካቲን ያበቃ ሲሄድ ጆን ስቶንስን ቀይሮ አስገብቶ ነበር። የሲቲ ተጫዋቾች ራሳቸው ከገመትነው በላይ ፔዤ በጣም ጥሩ ተጫውተዋል የሚል አስተያየት ሰጥተዋል። ይህን ጨዋታ ከመጨረሳችን በፊት ግን የተወሰኑ ተጫዋቾችን ማንሳት ግን እፈልጋለሁ። አንደኛ ዡዋው ኔቬሽ ክረምት ላይ ከቤንፊካ ወደ ፓሪስ ሳን ጀርማን ሲዘዋወር ፕሮግራም እንደሰራን አስታውሳለሁ። እንደ ትልቅ role model የሚያየው ቤርናርዶ ሲልቫን ነው። ሁለቱም ከቤንፊካ አካዳሚ የወጡ ናቸው። በቤንፊካ ብዙ የሚታወስ ታሪክ የለውም ቤርናርዶ ሲልቫ። እንዲሁም በለቀቀበት መንገድ የቀድሞውን የክለቡን ፕሬዚደንት ይኮንናል። በልጅነቱ ነው ወደ ሞናኮ የሄደው። እዛ በነበረበት ጊዜ ከአውሮፓ ምርጥ 10 ቁጥሮች መካከል አንዱ ተብሎ እየተደነቀ ነው ወደ ሲቲ የመጣው። በጊዜው ትልቅ ስም የነበረው፣ ከሞናኮ ጋር ሊገን ያሸነፈ፣ ከሞናኮ ጋር የቻምፒየንስ ሊግ semi-final ድረስ የሄደ ተጫዋች፣ የዛ ወርቃማ የሞናኮ ትውልድ አንድ አባል የነበረው፣ ምባፔ፣ ሁለቱ ግሩም fullback ኦች ሞንዲ እና ሲዲቤ፣ ፋቢኞ፣ ፋልካኦ፣ ቫለሪ ጀርማ የነበሩበት ቡድን አባል ነበር። ግን በቤንፊካ ትልቅ ታሪክ ባይጽፍም ከቤንፊካ አካዳሚ የወጣውን፣ ከእሱ ጋር በቁመት የሚመጣጠነውን፣ አጠር ያለ ደቀቅ ያለ ተክለ ቁመና ያለውን ቤርናርዶ ሲልቫን እንደ ምሳሌ ያየው ነበር። ትላንትና ሜዳ ውስጥ መጪው ጊዜ የዦዋው ኔቬሽ እንደሆነ አሳይቷል። አንዳንድ ጨዋታዎች አሉን፣ አንዳንድ ምሽቶች አሉ። የትኛውን ተጫዋች ነው የጨዋታው ኮከብ ብዬ የምመርጠው? ብዙ ጥሩ የሚጫወቱ ተጫዋቾች ስታይ ማን ነው outstanding ተጫዋች ከዚህ ጨዋታ ብለሽ ለመምረጥ ግራ የምትጋቢበት፣ የአይን አዋጅ የሚሆንበት ጊዜ አለ። ትላንት እንደዚህ አይነት ምሽት ነው የነበረው። ምክንያቱም ሌሎች ብዙ ተጫዋቾችን ማሰብ እችላለሁ የጨዋታው ኮከብ ብሎ ለመጥራት፣ ግን ዦዋ ኔቬሽ ብዙ ጥሩ ከተጫወቱ የፔዤ ተጫዋቾችም ደምቆ ያመሸው አስደናቂ ተጫዋች፣ ይሄ የ20 አመት ፖርቱጋላዊ ኮከብ ነው። አርሰናል ፈላጊው ነበር አሉ ባለፈው ክረምት፣ ያን ያህል አጥብቆ አልሄደም። ምናልባት የአርሰናል መልማዮች እያዩት ከነበር መጫረት ነበረብን ይሉ ይሆናል። ግሩም ተጫዋች ነው። ሌሎች ትልልቅ የአውሮፓ ክለቦችም፣ ማንቸስተር ዩናይትድም ሌሎችም ክለቦች ይፈልጉት ነበር። ኡስማን ዴምቤሌ በሁለተኛው አጋማሽ የነበረው ለውጥ፣ ጨዋታው ላይ ያሳደረው ለውጥ ቅድም ያነሳሁት ነው። ዊሊያን ፓቾ የመሀል ተከላካያቸው ከሃላንድ ጋር የነበረውን ትንቅንቅ መጨረሻ ላይ ሃላንድ ጎል ቢያስቆጥርም ግን ከዛ በተቀረው የጨዋታ ጊዜ የሚታወስ ተጽዕኖ እንዳይኖረው ማድረግ ችሏል። ስለዚህ እሱም ጥሩ ተጫውቷል። ዴዝሪ ዱዌ ግሩም ነው። አሁን እንግዲህ ክቫራትስኬሊያ ይመጣል፣ እዚህ ላይ ነው የሚጨምረው ማለት ነው። ሌላ ተጨማሪ ማጥቃት ኃይል ይሆናል። ግን ትላንትና ጨዋታውን የጀመሩትም ተቀይሮ የገባው ዴምቤሌም ተቀይሮ የገባው ራሞስም ምን ያህል ሉዊስ ኤንሪኬ አማራጮች ብዙ አማራጮች እንዳሉት የሚያሳይ ነው። ግን ኔቬስ አንዳንድ ጨዋታዎች ላይ ለእንደዚህ አይነት ትልልቅ ውድድር የተዘጋጀ ተጫዋች አይደለም ተብሎ ይተች ነበር። ወይም ይተች ነበር ሳይሆን ገና ይቀረዋል ተብሎ አስተያየት ይሰጥበት ነበር። አንደኛው ጨዋታ ከአርሰናል ጋር ኤምሬትስ ላይ የተደረገው ጨዋታ ነው። ለእንደዚህ አይነት የ high intensity እግር ኳስ በተለይ ከእንግሊዝ ቡድኖች ጋር፣ የእንግሊዝ ቡድኖች ደግሞ ከ physical አጨዋወታቸው ጋር የሚታወቁ ናቸው። ለዛ አልተዘጋጀም የሚል 4 ከ10 መሰለኝ ሌኪፕ ከዛ ጨዋታ በኋላ የሰጠው። ትላንት 8 ከ10 ነው የሰጠው ሌኪፕ ለዦዋው ኔቬሽ። እና በጨዋታው ላይ የሚገርም ነው የነበረው። ግን በቁጥር ልግለጸው እንግዲህ እሱ ብቻውን አልነበረም። ቪቲኛና ፋቢያን ሩይስ የፔዤ የእሱ ተጣማሪ አማካዮች ነበሩ። በቁጥር ብታይ 11 ፍልሚያዎች ላይ ተሳትፎ 11ዱንም አሸንፏል። አምስት የተሳኩ ሸርተቴዎች ወርዷል። በጨዋታ ውስጥ የእሱን ያህል ብዙ የተሳካ tackle የወረደ ተጫዋች የለም። ስድስት ጊዜ ኳስ ቀምቷል። እነዚህ ቁጥሮች ናቸው። ጎል አስቆጥሯል። Okay፣ ዋናው ስታቲስቲክስ ደግሞ እሱ ነው። 3-2 የሆኑበትን ጎል ያስቆጠረው እሱ ስለሆነ ሌላ ጎል ለማስቆጠርም ተቃርቦ ነበር። ከዚህ በፊት ማርኮ ቬራቲ ባርሰሎና ላይ ያስቆጠረውን የሚመስል የጭንቅላት ጎል፣ በቁመት አጭር ቢሆንም ግን የሚገርም የመዝለል ችሎታ ደግሞ ያለው ተጫዋች ነው። ግን እነዚህ ከቁጥሮች ባሻገር ይሄ visual impression የሚባል አለ አይደለም? በአይን ደግሞ የምታስተውዪው ነገር አለ። አይንሽ የሚነግርሽ stat ያንን ያረጋግጠው ይሆናል። ግን አንዳንዴ አሁን stat ኡ አንዳንድ ጊዜ ቁጥር ሁልጊዜ ትክክል አይደለም ማለት ነው እንድትይ ደግሞ የሚያደርግ የ eye test የሚሉት ወይም የ visual impression ይባላል። በአይንሽ ስታዩ እያንዳንዱን የሜዳ ሳር፣ እያንዳንዱን every blade of the grass ነው የሚሉት እነሱ፣ እያንዳንዷን የሜዳ ሳር ሲረግጥ፣ እያንዳንዱን የሜዳ ክፍል ሲያካልል ታየዋለሽ። በሁለቱ ቡድኖች መካከል የነበረው ትልቁ ልዩነት የ energy ልዩነት ነው ካልን በአንድ ተጫዋች እንደው ላብራራው፣ manifest ላርገው ካልሽ እሱ ነው ሊሆን የሚችለው። ጨዋታ ውስጥ ቅድም አነሳሁ፣ duel ኦች ያሸንፋል፣ ሸርተቴዎች ይወርዳል፣ ኳስ ይቀማል አልኩ። ይሄ በአብዛኛው የ defense midfielder ስራ ነው አይደለም? ጎል አስቆጥሯል። ጎል ማስቆጠር ብቻ ሳይሆን ጨዋታ ውስጥ ፔዤ ካደረጋቸው 26 ሙከራዎች ሰባቱን የሞከረው የቡድኑ አማካይ ነው። ብዙ ሲለፋ የነበሩ፣ ብዙ የሜዳ ክፍል ሲያካልል የነበሩ። አሁን ሲቲ አንድ የሚፈልገው እንዲህ አይነት ተጫዋች ነው። እኔ ሮድሪ ቢመጣም ባይመጣም ነው የምለው። ይመጣል፣ ሮድሪ አገግሞ ይመጣል። ግን እሱም ወጣት እየሆነ አይደለም የሚሄደው። እሱም ወደ 28 አመቱ መሰለኝ። ከእንደዚህ አይነት ከባድ ጉዳት በኋላ ነው የሚመጣ። አሁን ሲቲ እንዲህ አይነት ተጫዋች ማግኘት አለበት ከሆነ ቦታ፣ በደንብ እንዲህ አይነት energy ያለው ተጫዋች ያስፈልገዋል። ሌላ ግን ማንሳት ያለብኝ ብራድሊ ባርኮላ ነው። ብራድሊ ባርኮላ እኔ ለማየት ደስ ከሚሉኝ ተጫዋቾች መካከል አንደኛው ነው። ቀጥታ አንድ አይነት አይደለም፣ ግን ወጣቱን ቲየሪ ኦንሪን ከነ ጸጉሩ፣ ሞናኮ የነበረው ቲየሪ ኦንሪን ከነ ጸጉሩን ከሚያስረዝመው ቲየሪ ኦንሪ ጋር ወይም በመጠኑ አንድ አይነት አይደሉም፣ ግን ከምባፔ ጋር፣ ከማርሲያል ጋር፣ ከእንደዚህ አይነት type፣ ሲድኒ ጎቩ፣ ከእንደዚህ አይነት ተጫዋቾች ጋር ላነጻጽረው ይችላሉ። አጨዋወቱ ልክ እንደዚህ አይነት ተጫዋች ነው። ግን ላለፉት 2 ወራት ጥሩ አልነበረም። እንዲያውም የክቪቻ ክቫራትስኬሊያን የጥር ዝውውር አንገብጋቢ ያደረገው የዚህ ተጫዋች የታሰበውን ያህል የኤምባፔን space መሙላት አለመቻል። አሁን ሰሞኑን በቀደም ሎንስ ላይ የምትገርም ጎል አስቆጠረ። ወደ ሰሜን ፈረንሳይ ሄደው ሲያሸንፉ ሎንስ አሁን በዊሊ ስቲልም በፊት በፍራንኬዝም ምርጥ ቡድን ነው፣ አስቸጋሪ ቡድን ነው። የመጀመሪያው ጨዋታ ፓሪስም ላይ ሲያሸንፉ እንዲያውም ኩዣኖቭ አሁን ወደ ሲቲ የመጣው ተጫዋች በቀይ ወጥቶ ጭምር 1-0 ብቻ ነበር የተሸነፉት። እዛ ጨዋታ ላይ ጥሩ ጎል አስቆጠረ። ባለፈው ሳምንት በኩፕ ደ ፍራንስ ኤስፓሊ የሚባል ቡድን ላይ ጎል አስቆጠረ። አሁን በሶስተኛ የተለያየ ውድድር ትላንትናም ጎል አስቆጠረ። የአቻነቱ ጎል የተቆጠረው በእሱ አማካይነት ነው። ግን የሉዊስ ኤንሪኬ ይህንን ተጫዋች ለማምጣት insist ማድረግ እንደሰራ የምታየው ከመጣበት ጊዜ አሁን የፈረንሳይ ብሔራዊ ቡድንም ተጫዋች ነው። የአውሮፓ ዋንጫው ላይ ጥሩ ሲጫወት አይተናል። የመሰለፍ እድል ባገኘ ቁጥር ሁሉ ላለፉት 2 ወራት የሆነ መቆም ነበር። ለዛ ነው እንዳልኩት ተጨማሪ ተጫዋች ማምጣት የፈለጉት። 9 ቁጥር ሆኖ መጫወት ይችላል። አሁን የሚመስለኝ አንደኛው experiment እሱ ነው። በተለይ ከክቫራትስኬሊያ መምጣት በኋላ ክቫራትስኬሊያን ነው ወደ central ቦታ የሚያስገባው ወይስ ባርኮላን ነው እናያለን። ግን ሁለቱም ሊሆኑ የሚችሉ ናቸው። ሁለቱም ክንፎች ላይ መጫወት ይችላል። በ2022-23 የውድድር ዘመን፣ በሁለቱ የውድድር ዘመን አጋማሽ ሎሮን ብሎ አሁን ብዙ በናፍቆት የሚታወስ አይደለም በሊዮን የነበረው ስራ፣ ግን ከአሌክሳንድር ላካዜት ቀኝ ያጫወተውና ከጥር በኋላ፣ ከ January በኋላ በነበረው የውድድር ዘመን ከሊገ ምርጥ ተጫዋቾች መካከል ሆኖ የውድድር ዘመኑን ጨረሰ። በጥር ወደ ዴንማርክ ሊሄድ ነበር በውሰት ወደሆነ ክለብ፣ የአንዳንድ ተጫዋቾች ህይወት እንዲህ ነው በፍጥነት የሚለወጠው። ከዛ ክረምት ላይ ፔዤ 40 ምናምን ሚሊዮን ወስዶ አስፈረሙ። አሁን የትልልቅ ጨዋታዎች የፔዤ ተጫዋች ሆነ ማለት ነው። ያው ያለፉት 2 ወራት ጥያቄ ነበር። ቻምፒየንስ ሊግ ላይ ሶሲዳድ ላይ ጎል ካስቆጠረ በኋላ አላስቆጠረም። በሊግ ከ November በኋላ ጎል አላስቆጠረም። አሁን ግን ድንገት ተነሳ። ተጫዋቾች እንደዚህ ናቸው። የሆነ ጊዜ ጎል ሳያስቆጥሩ ይቆያሉ። የሆነ ጊዜ በተከታታይ ጎል ማስቆጠር ይጀምራሉ። ትላንት ያው ከቅርብ ርቀት የዴዝሪ ዱዌ ሙከራ ብረት መልሶት ሲመለስ ነው ያንን ጎል ያስቆጠረው። ምናልባት ቀለል ያለ አጨራረስ ሊሆን ይችላል፣ ግን ተከታታይ ጨዋታዎች ላይ ጎል እያስቆጠረ ነበር ብቻ ሳይሆን በትልቅ ጨዋታ ጎል ማስቆጠሩ አስፈላጊ ነበር። ከአርሰናል ጋር በነበረው ጨዋታ መጀመሪያ አጋማሽ በዩሪየን ቲምበር፣ በሁለተኛው አጋማሽ በሪካርዶ ካላፊዮሪ የግራ ተከላካይ ሆነው ቀኝ ላይ በተጫወተ ተጫዋች ቁጥጥር ስር ነበር። ከፒኤስቪ ጋር፣ ከአትሌቲኮ ማድሪድ ጋር ጥሩ አልተጫወተም። ትላንትና ግን በጣም በጣም ግሩም ነበር። ለብዙ የፒኤስቪ ተጫዋቾች ይህንን ማለት ይቻላል። ለማንኛውም ማንቸስተር ሲቲ በሁለት ጎል ልዩነት ሲመራ ከቆየ በኋላ አንድን ጨዋታ ሲሸነፍ ከ115 ጨዋታዎች በኋላ ለመጀመሪያ ጊዜ ነው፣ ለዘጠነኛ ጊዜ ነው መሪነቱን አሳልፎ የሰጠው እና ግሩም ምሽት ነበር ለሉዊስ ኤንሪኬ እና ለፔዤ ተጫዋቾች። በሁለተኛው አጋማሽ ግን በተለይ እንዳልኩት የ verticality ው ምኑ ምኑ በጣም የተለየ ነበር እና አሁን የመጨረሻው ጨዋታ የዛሬ ሳምንት ነው የሚደረገው። 15 ቀን መጠበቅ አይጠበቅብንም። አሁን የቻምፒየንስ ሊግ የሊግ format የመጨረሻ ጨዋታ በሚቀጥለው ሳምንት ነው የሚደረገው። ሲቲ ከክለብ ብሩዥ ጋር ይጫወታል። ትናንትና ብሩዥ ከዩቬንቱስ ጋር ተጫውቶ 0-0 ተለያይቷል። ካሸነፍን እናልፋለን አለ። ያው የሚያልፉት ወደ ማጣሪያው ነው። ስምንት ውስጥ ገብቶ ማለፍ አይችልም። አሁን እንደገና ሌላ ማጣሪያ ይጠብቀዋል። እነዛን የደርሶ መልስ ጨዋታዎች ካሸነፈ ነው ወደ ሁለተኛው ዙር ሊያልፍ የሚችለው። ፔዤ የግድ ማሸነፍ ነበረበት። የመጨረሻውን ጨዋታ ከስቱትጋርት ጋር ነው የሚያደርገው። ግን ስቱትጋርትና በነገራችን ላይ ሲቲ ካላሸነፈ ይወድቃል። አቻም ቢወጣ ይወድቃል። ብሩዥ ሁሉ ይበልጠዋል። ጨዋታው ሲደረግ ብሩዥ የተሻለ 11 ነጥብ አለው ብሩዥ። ምናልባት ኤቲሃድ ላይ ስለሆነ፣ የቁርጥ ጨዋታ ስለሆነ I don't know፣ ግን አሁን ማንም ሲቲን ማሸነፍ አልችልም ብሎ መፍራት ያለበት ቡድን ያለ አይመስለኝም። አሁን በምናየው performance ማንም ቡድን ቢሆን፣ even ብሩዥ ፋይኖርድ ሄዶ 3-3 ተለያይቷል። ስፖርቲንግ ሊዝበን 4-1 አሸንፏል። Why not? አሁን በልጦታል እኮ በ3 ነጥብ። Okay፣ ሲቲ ያሸንፋል ብዬ ገምታለሁ። Maybe ሃላንድ ሀትሪክ ሊሰራ ይችላሉ። አንድ ቁርጥ ጨዋታ ስለሆነ፣ የህልውና ጨዋታ ስለሆነ I don't know። ግን ማንም የሚፈራው ቡድን መሆን አይችልም አሁን ባለው ሁኔታ ሲቲ። ለዚህ ነው በፍጥነት ቡድኑ እድሳት የሚፈልገው። ቅድም ያነሳሁት የፔፕ አንድ ቃለ ምልልስ ላይ መጨመር አለብን፣ ቶሎ squad ኡን ማስፋት አለብን። እንዲያውም ለእንትን እድል ሰጠኝ አለ፣ ለ reflection። የገጠመን ነገር የጉዳቱን መጠን እንዲሆናል እንዲሆናል ብዬ ባልገምትም ግን ሰፊ squad እንደሚያስፈልገን እንድረዳ አደረገኝ አለ። አሁን እኔ ግንቦት ሰኔ ሲመጣ ጉንዶጋን የሚቆይ ከሆነ፣ ኬቨን ደብሮይነ ኮንትራቱን ከጨረሰ በኋላ የማይለቅ ከሆነ፣ even በርናርዶ ሲልቫ የሚቆይ ከሆነ እገረማለሁ። ምክንያቱም አሁን በቃ clean break ነው የሚፈልገው። Legend ኦች ናቸው እነዚህ። አሁን በስቴዲየሙ ዙሪያ ሐውልት ከቆመላቸው ከነ ቪንሰንት ኮምፓኒ እና ከነ ሴርጂዮ አጉዌሮ ጋር የሚነጻጸር፣ ምናልባትም የሚበልጥ፣ የበለጠ glorified የሆነ ደግሞ ቻምፒየንስ ሊግ ያሸነፈው ቡድን አባላት ናቸው እነዚህ። አሁን እንደ ገባኝ ጨርሰዋል ጨርሰዋል። ለሲቲ ደረጃ ለመጫወት ጨርሰዋል። አሁን የ rebuild ኡን መጠን ነው እንደገና የአዲስ ግንባታውን ልክ፣ ስፋት፣ ጥልቀት፣ መጠን የሚያሳይ ነው። እና ትላንት ይህንን በሚገባ አሳይቷል። ራሱ ብዙ ጥያቄ ያለበት ቡድን እኮ ነው ፔዤ። ራሱ ቻምፒየንስ ሊግ ሲመጣ ደርበብ የሚል፣ አይን አፋር የሚሆን ምናምን አይነት ቡድን የነበረው። ቻምፒየንስ ሊግ headline performance አታይም ከፔዤ። ትላንትና ግን የምባፔን ቡድን አይደለም ያየሁት፣ የሜሲን ቡድን አይደለም ያየሁት፣ የኔይማርን ወይ የዝላታን ቡድን አይደለም ያየሁት፣ የኮቹን የሉዊስ ኤንሪኬን ቡድን ያየሁት። አንዳንዴ መቼስ ትንተና በአሸናፊው ቡድን ላይ በጎ እንድትሆኝ ምናምን ያደርጋል ያሸነፈው ቡድን ሲሆን፣ ግን ከአትሌቲኮ ማድሪድ ጋር እንደዚህ ነበር የተጫወቱት። እሱን አልረሳም። አትሌቲኮ ማድሪድ በፍጹም ያን ጨዋታ ማሸነፍ አይገባውም ነበር። በሁለተኛው አጋማሽ የነበረው ብልጫ አሮ ነው 30 ምናምን ሙከራ ሊሆን ይችላል ያደረጉት፣ ሶስት ምናምን xG ነበር የነበራቸው እዛ ጨዋታ ላይ። ልዩነቱ በትላንትናውና በበቀደም በአትሌቲኮ ማድሪድ ጨዋታ ማሸነፍና ያለ ማሸነፍ ነው። አንዳንድ መጥፎ perform ያደረጉባቸው ጨዋታዎች ነበሩ እንዳልኩት የአርሰናል ጨዋታ፣ የፒኤስቪ ጨዋታ፣ እንዲህ እንዲህ አይነት መጥፎ ጨዋታዎች ነበሯቸው። በ performance ም በኩል ቡድኑ ህይወት አልባ የመሰለባቸው። የትላንትናው ግን የሚገርም ነበረ። በሲቲ በኩል ግን ያው የ empire ኡ ጉዳይ በደንብ እንዳበቃ ሌላ ማረጋገጫ ነው። አይታወቅም። ቻምፒየንስ ሊግ እንግዲህ ብዙ ርቀትም ሲሄዱ ልናይ እንችል ይሆናል። ግን ለረጅም ጊዜ sustained የሚሆን ስኬት ግን በእነዚህ ተጫዋቾች አሁን ጨርሰዋል። በቃ ምንም ማድረግ አይቻልም። ሰው ነው፣ የሰው አካላዊ ዝለት ይመጣል። ይህን ያህል ከተጫወትሽ በኋላ በእድሜ ይህን ያህል ያንን ሁሉ ስኬትም ስታሳኪ ከቆየሽ በኋላ የእንትንም እኮ ነው የ appetite ም ይቀንሳል፣ የድል ረሀብም ይቀንሳል። በአንድ በኩል አሁን የፔዤ ተጫዋቾች ገና ልጆች ናቸው፣ ያመጠማት አለ። በሲቲ ተጫዋቾች በኩል የ hunger level ኡም ትንሽ ሊሆን ይችላል፣ የድል ጥማት መጠኑም ትንሽ ሊሆን ይችላል። ከሱ ጀምሮ እስከ አካላዊ እስከሆነው ድረስ ጨርሷል፣ ቡድኑ ጨርሷል።
አሁን እንግዲህ ሲቲ ከባድ ፈተና ውስጥ ነው የገባው። የመጨረሻውን ጨዋታ ማሸነፍ ደግሞ ምንም ዋስትና የለም አይደል? አሁን በሲቲ በኩል የመጨረሻውን ጨዋታ ያሸንፋል የሚል ከባድ ያደርገዋል። እስኪ ደግሞ የተወሰነ አድማጮችን አስተያየት የምንቀበል። ልጅ ዘይድ በምሽቱ ጨዋታ በግሌ የፔዤና የሲቲን ጨዋታ ነበር መመልከት የቻልኩት። እጅግ በጣም የሚገርም የፍጻሜ ያህል ፉክክር የነበረው፣ በተለይ በሁለተኛው አጋማሽ በጎሎች፣ በሙከራዎችና በፉክክሮች የታጀበ አሪፍ ጨዋታ አይተናል ማለት እችላለሁ። ማንቸስተር ሲቲዎች ግን መሸነፍ ይገባቸው ነበር በምሽቱ ጨዋታ። መልካም ጊዜ ይሆንላችሁ ብሏል። ማኪ ሁሴን የሚል አድማጫችን ሰላም እንዴት ናችሁ? የትናንትናው ማታ የፔዥና ሲቲ የሻምፒየንስ ሊግ ጨዋታ በሻምፒየንስ ሊግ ምሽት ከታዩ ምርጥ ጨዋታዎች አንዱ ነው። ፒኤስጂ ከሲቲ አቅም በላይ ሆኖ ያመሹበት ምሽት ነበር። በጨዋታው መሀል ግን አንድ ያስተዋልኩትና ቀልቤን የገዛኝ ልጅ ጆዋ ኔቬሽ ነው። ምን አይነት ድንቅ ወጣት ነው ብሎናል። ወሰን ማንደፍሮ የሮድሪ ጉዳት ለሲቲ መዳከም ሁነኛ ምክንያት ሆኖ ይጠቀሳል። ሲቲ ሲመራ ቆይቶ ሲሸነፍ ይህ ስፔናዊ ኮከብ ሮድሪ በሀዘን ስሜት ተውጦ ጨዋታውን ሲመለከት አይተነዋል። የ2023 የሶስትዮሽ ዋንጫ አሸናፊው ሲቲ ፕሪሚየር ሊግ አራት ጊዜ በተከታታይ በማሸነፍ የመጀመሪያ የሆነው ሲቲ የዓለም ምርጡን አሰልጣኝ የያዘው ሲቲ አሁን ያለበት ቦታ ላይ መገኘት ፈጽሞ የማይጠበቅ ክስተት ነው። የፔፕ ቡድን 2-0 ሲመራ ቆይቶ 4-2 ይሸነፋል ብሎ ማን ይጠብቃል? ባለፈው የፕሪሚየር ሊግ ጨዋታ በጣም ተሻሽሏል ብለን ስናስብ ሲቲ ለካ ከነ ችግሩ ነው ያለው ብሎናል። መህቡብ ፈድሉ ሲቲ አልተመለሰም፣ ሲቲ ቤት የሆነ ነገር ገብቷል። ከዚህ ቀደም በሲቲ ላይ እንኳን አራት ጎል አንድ ጎል ማስቆጠር ብርቅ ነበር። የሆነ የተበላሸ ማሽን ያለ ይመስላል። አርሰናል ብዙም አልተቸገረም፣ ስምንት ውስጥ ገብቶ የሚያጠናቅቅ ይመስለኛል። የስኬሊ መጎዳት ግን ትልቅ ችግር ነው፣ ምክንያቱም ቀጣይ ትላልቅ ጨዋታዎች ይጠብቁታል። ማድሪድ ቀስ እያለ ወደ ቦታው እየተመለሰ ይገኛል ብሎናል። ዮናስ ይርጋ የሚል አድማጫችን ሲቲ ትናንትና ሮድሪ ያለመኖሩን ተከትሎ ክፍተቶችን በደንብ ሲጋለጥ ነበር ያመሸው። አሁን ግን አሁንም ቢሆን የኋላ መስመሩ እጅግ ብዙ ክፍተት ያለበት ቡድን ነው። ራይስና ሀቨርትስ ትናንትና ጥሩ ምሽት፣ ጥሩ ጊዜ ነበራቸው። ለተቺዎቻቸውም ጥሩ መልስ ሰጥተዋል ብሎናል። ተሰማ ትናንትና ሁሉም ክለቦች በሜዳቸው ያደረጉትን ጨዋታ አሸንፈዋል ከስፓርታክ ፕራግ በስተቀር። ሌላው አሁንም ማንቸስተር ሲቲ ከባድ ችግር ውስጥ እንደሆነ የሚያሳይ ምሽት ነበር ብሎናል። ብርሽ ተስፋ ሁለቱ የማንቸስተር ከተማ ክለቦች ለውድቀት ፉክክር ላይ ያሉ ነው የሚመስሉት። ዩናይትድ እንኳን በሽታው ከጸናበት ሰንበትበት ብሏል። የሲቲ ነው የሚገርመው፣ ዥው ብሎ በአንድ የተፈጠፈጠው ያስገርማል። አርሰናል ያው አጃቢ ነው፣ ከዛ ውጪ ምን ሊሆን ይችላል ብሎናል። የመጨረሻ አስተያየት እንቀበል። ገብረ መድን የሚል አድማጫችን ፒኤስጂ ወሳኝ ድል ነው ያሳካው። የራሱን ጥንካሬ እንዳለ ሆኖ የሲቲ ድክመትን በደንብ ያሳየ ጨዋታ ነበር። አርሰናል almost 1 ለ8 ሆኖ መጨረሱ፣ ከ1 እስከ 8 ሆኖ መጨረሱ የማይቀር ነው። ቀሪውን ቢሸነፍ ራሱ ዘጠነኛ ደረጃ ካለው ቪላ በሰፊ ጎል ልዩነት ስለሚበልጥ ማለት ነው ብሎናል።